ፀጉርሽ አላድግ ካለና የሚሰባበር የሚነቃቀል ከሆነ ይህንን ቅባት ተቀቢው። በዚህ መልኩ የተሰራ ቅባት ህንዶች እንኳን ሳይቀሩ መስክረውለታል። እጅግ በጣም ፀጉር ከስር ፈንቅሎ እንዲወጣ ያደርጋል። አዳዲስ ፀጉርን ያበቅላል። ከግንባር ለሸሸባችሁና ለተመለጠባችሁ ለወንድም ለሴትም ለህፃናትም መሆን የሚችል የቅባት አይነት ነው። አሰራሩ ቀላል ነው። የተጠቀሙት እውነት እጅግ በጣም አመስግነውታል። እናንተም ሞክሩት። ዛሬ አሰራሩን በቀላሉ እናያለን። ቤት ውስጥ ባሉ ነገሮች ነው የምንጠቀመው። ምንም side effect የለውም። ለሁሉም የፀጉር type ይሆናል። ሰላም ቤተሰቦቼ፣ እንኳን ወደዚህ ዚ Beauty YouTube channel በሰላም መጣችሁ። ቤተሰቦች፣ ለቤት አዲስ የሆናችሁ subscribe በማድረግ የደውል ምልክቷን ተጫኑና ለዚህ family ቤተሰብ ሁኑ ማለት ነው። ቤተሰቦች፣ እዚህ ጋር ያዘጋጀናቸው ሁሉም እጅግ በጣም ጠንካራ ፀጉርን የማሳደግ የማሳመርና አቅም እንዲኖረው ወዙ የተሟላ ፀጉር እንዲሆንልን የሚያደርጉ ግብአቶችን ነው ሰብስበን የያዝነው። በነገራችን ላይ እውነት ለመናገር እዚህ ጋር ያሉት ነገሮች በጠቅላላ በቤታችን ለአንድም ሆነ ለሌላ ነገር እንጠቀማቸዋለን። ምንም የሚያጠራጥር ነገር የለም። የሌሉትንም በቀላሉ ገዝተን ማሟላት የምንችላቸው ናቸው። እዚህ ጋር ነጭ ሽንኩርት አለ፣ ጥቁር አዝሙድ፣ rosemary፣ የኒም ቅጠል ኒም ቅጠል አለ፣ ቀይ ሽንኩርት አለ፣ አብሽ አለ፣ ከርከዴ አለ፣ hibiscus ማለት ነው በእንግሊዝኛ። ቅርንፉድ እንደተለመደው powerful የሆነ ለፀጉራችን እጅግ በጣም ጠቃሚ የሆነው ቅርንፉድ አለ። እዚህ ጋር በአጠቃላይ ያደረግናቸው ነገሮች ሁሉም በሚባል ደረጃ ለፀጉር እጅግ በጣም አስፈላጊ ናቸው። ይህንን ቅባት ለማዘጋጀት የተጠቀምኩት sunflower oil ወይም ደግሞ ለምግብነትም የምንጠቀመው የሱፍ አበባ ዘይት ማለት ነው። እንግዲህ ይህንን ዘይት በመጠኑ በሚበቃን መጠን እናዘጋጃለን ማለት ነው። ሁሉንም እንደምታዩት ያደረግኩት ሁለት ማንኪያ ሁለት ማንኪያ የሚሆኑ ናቸው። ቀይ ሽንኩርቱም ቢሆን ግማሽ ቀይ ሽንኩርትን የተጠቀምኩት፣ ነጭ ሽንኩርቱም እንደዛው 6 ፍሬ የሚያክሉ ነጭ ሽንኩርትን የተጠቀምኩት። እንደምታዩቸው ሌሎቹን ሁለት ሁለት ማንኪያ ነው የተጠቀምኩት። ቅርንፉዱንም hibiscus ወይም ደግሞ ከርከዴውንም የኒም ቅጠል፣ ኒም ቅጠሉ ደርቆ እንደዚህ በእጄ ፍጭ እንደዚህ ጫን ጫን ስላልኩት ነው ስብርብር ያለው። ኒም ቅጠል አብዛኞቻችሁ ታውቁታላችሁ። ኢትዮጵያ ላይ ለብዙ በሽታዎች መፍትሄ የሆነ፣ ለማሳከክ ይሁን ለምን በጣም ብዙ ነገሮችን ፈንገስን የማጥፋት አቅም አለው። Cleanser ም ነው። በጣም በጣም በዘይት መልኩ ስታዘጋጁት ደግሞ ለፀጉራችን ከፍተኛ የሆነ እድገትን ይሰጣል። ባክቴሪያዎች ጭንቅላት ቆዳ ላይ የሚፈጠሩ ፈንገስን፣ ቆረቆር ምናምን የምንላቸውን ነገሮች ሙልጭ የሚያደርግ ነው። የኒም ዘይት በጣም በዓለም ላይ አንደኛ ነው ለፀጉር ማሳደግ ማለት ነው። ጥቁር አዝሙድም አለ። የራስ ምታት፣ የተለያዩ ነገሮች ከጭንቅላታችን ላይ የሚያስወግድልን። በነገራችን ላይ ማንኛውም ሰው ሊኖረው የሚገቡ፣ ፀጉርን የሚንከባከብ ሰው በአጠቃላይ ሊኖራቸው የሚገቡ ነገሮች ናቸው እዚህ ጋር ያደረግነው። ይህን ቅባት የምናዘጋጀው ፀጉራችን በፍጥነት እንዲያገግም፣ ፀጉራችሁ በጣም በቀለም በ perm ወይም ደግሞ በተለያየ ነገር ከእንክብካቤ እጥረት ፀጉራችሁ በጣም የተጎዳ ሰዎች፣ ፀጉራችሁ እየተመለጠ እየረገፈ እየሳሳ ካለባችሁ please ይሄንን ዘይት ሞክሩት። ሌላው የዚህ ዘይት አሰራር እነዚህን በአጠቃላይ እኩል ትፈጭቸዋላችሁ። መፍጫ ያላችሁ ሰዎች እነዚህን ነገሮች በመፍጫ ፍጭት አድርጋችሁ ዘይቱን ዘፍዝፋችሁ ለሳምንት ማስቀመጥ ትችላላችሁ። እኔ ግን እስከ ሳምንት መጠበቂያ ጊዜ ስላልነበረኝ በእሳት ላይ ጣድኩት። ልብ በሉልኝ። እነዚህን ነገሮች ሁሉንም እኩል ታደርጉና ትፈጩታላችሁ። ዘይት በላዩ ላይ ታደርጉና ትዘፈዝፋችሁ ታስቀምጣላችሁ። ሳምንት ዘይቱ ይዘፈዝፋል፣ እሳት ላይ ካልጣዳችሁት ማለት ነው። በዛ መልኩም አድርጋችሁ ከሳምንት በኋላ አጥልላችሁ ለፀጉራችሁ ከመታጠባችሁ በፊት መቀባት ትችላላችሁ። ይሄንን ግን ቶሎ በፍጥነት እንዲደርስልን ከፈለግን በዚህ መልኩ ማዘጋጀት እንችላለን። እሳቱን በጣም ቀንሰን ቢበዛ ከ10 እስከ 12 ደቂቃ በላይ ብዙ እሳት ላይ መጣድ የለበትም። ግን ደግሞ የምግብ oil ነው የተጠቀምነው፣ sunflower oil ነው። በጣም ብዙ ቫይታሚኖች አሉ። በተለይ ደግሞ vitamin A አለው በውስጡ sunflower oil። So ይሄም ደግሞ በጣም ቶሎ ወደ ጭንቅላት ቆዳችን ዘልቆ የመግባት ባህሪ ያለው። ስለዚህ እነዚህ ንጥረ ነገሮች ተሸክሞ ወደ ሰውነታችን ይገባል። Light የሆነ ቀለል ያለ የዘይት አይነት ነው። ወደ ውስጥ ለመግባት የሚከብድ አይነት አይደለም። Just like እንደ castor oil በጣም ወፍራም እና ወደ ቆዳችን ውስጥ ሰርጎ ለመግባት ጊዜ የሚወስድበት አይደለም። So በጣም ቀላል ነው። ዘይቱ ቶሎ ወደ ውስጥ ይገባል። ሌላው እሱም በ vitamin A rich ስለሆነ፣ የበለጸገ ስለሆነ ይሄም ደግሞ ለጸጉራችን በጣም ጠቃሚ ነው። የ sunflower oil ለራሱ ማለት ነው። ለጸጉር ተብሎ የተመረተ ማለት ለምግብ የተመረተውን ነው የተጠቀምኩት። እሱ መሆን ይችላል፣ ለምግብ የተመረተው መሆን ይችላል። ስለዚህ እሱን በምፈልገው መጠን አዘጋጀሁት ማለት ነው። ስለዚህ ይሄንን ካዘጋጀሁኝ በኋላ ሁሉንም እኩል በደንብ ይዞልኛል። በደንብ ንጥረ ነገሮችን ከእያንዳንዳቸው ግብአቶች በደንብ በደንብ አድርጎ ይዞልኛል ማለት ነው ዘይቱ። ከዛ በኋላ አውርጄ ለአንድ ሰዓት ያክል አቀዘቀዝኩት። ከዛም በላይ ማቀዝቀዝና በደንብ ደግሞ ውስጡ ያለውን ነገር በደንብ እንዲዋሃድ ዝም ማለት ማሳደርም ትችላላችሁ፣ ከእሳት ላይ ካወረዳችሁት በኋላ ሳታጠሉት። ከዛ በኋላ አጥልዬ ለመቀባት በሚያስመች እቃ ላይ አደረግኩት፣ በሚመች እቃ ላይ አደረግኩትና የጭንቅላት ቆዳዬ ወይም ደግሞ የራስ ቅሌ ላይ ነው እየከፈልኩ ይሄንን ቅባት የምቀባው። እንደነገርኳችሁ የፀጉር መነቃቀል፣ መርገፍ እና ፎሮፎር ካለባችሁ፣ ፀጉራችሁ እየሸሸ ከሆነ ይሄ መድኃኒት ነው። ስለዚህ መደረግ ያለበት የጭንቅላት ቆዳችን ወይም ደግሞ እቅላችን ላይ ነው፣ የጭንቅላት ቅላችን ላይ። ስለዚህ እየከፈልኩኝ እዛ ላይ ነው ያደረኩት። እውነት ለመናገር ፀጉሬ 2 ቀኑ ነው ከታጠብኩ፣ ቆሻሻ አይደለም። እኔ ብዙ ጊዜ ቅባቶችን፣ ማስኮችን በንጹህ ጭንቅላት ላይ ማድረግ ነው የምመርጠው። ምክንያቱም build up ከሆነ ፀጉራችን ላይ፣ ጭንቅላት ቆዳችን ላይ ብዙ ነገር build up ሆኖ stick ከሆነ ከላይ የምንሰጠው ነገር እዛው ላይ ነው እንጂ የሚቀረው ከውስጥ ዘልቆ ገብቶ የምንፈልገውን result የማራስ ምናምን አናገኝም። ከላይ ይቀባል፣ ይደፋል፣ ይታጠባል ማለት ነው። ስለዚህ ጭንቅላቴ ብዙ ቆሻሻ አይደለም። ሁላችሁም ብዙ ቆሻሻ ሳይኖርባችሁ መጠቀም ትችላላችሁ። ግን ምንድን ነው፣ ይሄንን ቅባት ተቀብተን 2 ሰዓትም ይሁን ወይ overnight ም ይሁን ሌሊቱን ሙሉ አሳድረን መታጠብ አለብን። ትንሽ እነዚህ herb ኦቹ የቀላቀልናቸው ነገሮች ሁሉም እኩል ሲቀላቀሉ ኃይለኛ የሆነ ሽታ አለው። ሽታው ግን የሚያስጠላ ሽታ ሳይሆን በቃ normal ሽታ አላቸው እያንዳንዳቸው እና ቀይ ሽንኩርቱም አለ። ብዙ ግን አይሸትም። እውነት ለመናገር ያን ያህል የሚያስፈራ ሽታ አይደለም። ተቀብታችሁ በላዩ ላይ ፌስታል አድርጋችሁ ስለምታስሩት 2 ሰዓት 3 ሰዓት ስራችሁን እየሰራችሁ ትቀቡትና በደንብ ማሳጅ ታደርጉታላችሁ። እንዳልኳችሁ በደንብ ዘልቆ እንዲገባ ይህንን oil ቶሎ effective ሆኖ ለውጥ እንዲያመጣ በሳምንት 3 ቀን እየተቀባችሁ መታጠብ ትችላላችሁ። አይ ደግሞ ስራችሁ የማይመቻችሁ ከሆነ በሳምንት 2 ቀን አለዛም በሳምንት አንድ ቀን፣ ግን ተደጋግሞ እንደየሰራችሁትን ለውጡን ለማየት ደጋግማችሁ መቀባት ይኖርባችኋል። ስትታጠቡ ከአንዴ በላይ ሻምፖ በፍጹም እንዳትመቱ። ለጸጉራችሁ ማለስለሻ የተወሰነ conditioner፣ የጸጉር ዘለላችሁን ብቻ፣ ጭንቅላት ቆዳችሁን conditioner ማስነካት አይፈቀድም። የጸጉር ዘለላችሁን ብቻ conditioner መጠቀም ትችላላችሁ፣ ወይም ደግሞ ማትጠቀሙ ችግር የለውም። ዘይቱ በራሱ ጸጉርን በጣም የማለስለስ የማሳመር ባህሪ ያለው። በነገራችን ላይ ጸጉርን soft ነው የሚያደርገው ሽንኩርት። ሽንኩርት ተቀብታችሁ የምታውቁ ሰዎች እዚህ ጋር በደንብ ታውቁታላችሁ። እና በጣም ብዙ ነገሮች powerful ነገሮች ናቸው። ከግንባር ያለ ጸጉር በጣም በጣም ማሳጅ መደረግ አለበት ቤተሰቦች፣ ምክንያቱም ጸጉር ከስር ፈንቅሎ እንዲወጣ ነው የምንፈልገው። የጭንቅላት scalp ኣችን በደንብ አጥግበን ከተቀባን በኋላ በደንብ ከ5 እስከ 7 ደቂቃ ወይም እስከ 10 ደቂቃ ወስደን በደንብ ማሳጅ መስጠት መቻል አለብን፣ ይሄ ዘይት በደንብ እንዲገባ። ከዛ በኋላ ሙሉ ለሙሉ ሙቀት እንዲኖረው በፌስታል እናፍነውና ከላይ በጨርቅ እንደርብለትና ስራችን እንሰራለን። ነገር ግን ከአንድ ሰዓት ባነሰ ጊዜ ውስጥ አትጠቀሙ። ከዛ በላይ 1 ሰዓት 2 ሰዓት ከዛ በላይ አቆይታችሁ መታጠብ አለበት ማለት ነው። ፀጉራችሁን ከአንድ የበላይ ሻምፖ ሳትመቱ ታጠቡትና ለውጡን እዩት። በጣም የሚሸሽባችሁ ወዲያውኑ ነው፣ effective ነው። ለውጡን ታዩታላችሁ። አዳዲስ ፀጉር ይበቅላል። ሲቀጥል ያለውም ፀጉራችሁ በጣም ወዘና ነው የሚሆነው። ይሄ ነገር ያልነገርኳችሁና ትልቁ ነገር ደግሞ ሽበትን የመከላከል አቅም አለው። ቤተሰብ፣ ወደ ቪዲዮ መጨረሻ ላይ ደርሰናል። Share፣ like፣ comment ማድረጋችሁ እንዳትረሱ። አዳዲሶች እንደተለመደው subscribe አድርጋችሁ የደውል ምልክቷን ተጫኑ። ሁላችሁንም ቤተሰቦቼን አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።